ውሻ ምን የምትይኝ ነው? ምን ሳጎደልኩብሽና ነው? ምን ያደረኩሽ? ምን አድርጌሽ ነው? ይሄን ምን ብበድልሽ?
ቁጭ በይና ከአንቺ ጋር የምናወራው ብዙ ነገር ትሰሚኛለሽ? ባለቤትሽን ገድዬዋለሁ። ቤትሽ መተሽ ሬሳሽን ውሰጂ። ሰማሽ? እኔ ስራዬን ጨርሻለሁ።
አንተ ደግሞ ማነህ? አንተ ማነህ? አንተ ነህ የገደልከው? አንተ ነህ የገደልከው? አባት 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 እባክህ አባት ንቃ! አባት ማነህ አንተ? ማነህ? ማነህ አንተ? ማነህ አንተ የገደልከው? አባቴ አባት አባት እባክህ ንቃ! አባት እባክህ! ኧረ ሰው አለ! ኧረ ሰው አለ! ሰዎች አሉ! አባት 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 እባክህ ንቃ! አባት ንቃ! ማነህ አንተ? ማነህ አንተ? ማነህ? እሺ ቆይ ማነህ? እሺ ማነህ?
ሰላም YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ ደግሞ ወጣ ያለና ለየት ያለና እኛም ግራ ያጋባን ነገር አንድ ታሪክ ነው ይዘንላችሁ የመጣነው። እንግዲህ ሚስት የራሷን ባል ማለት ያሰማኝ አይደለም ብቻ ብዙ ግራ የሚያጋቡ ነገሮች አሉ። ሚስት የራሷን ባል ለማስገደል ቀድሞ ፍቅረኛዋን አሽታ እኛለች ብሎ ስቱዲዮ ድረስ እኛ ድረስ መጣና እኛም እስኪ የምንችለውን ያህል ለማጣራት ሞክረናል። እስኪ ከእሱ ጋር የነበረን ቆይታ አይተን እንመለስ። ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ እንደተለመደው ዛሬም ከሌላ እንግዳ ጋር ስቱዲዮ ስር እንገኛለን። እንግዲህ አንድ እንግዳችን ወደኛ መጥቷል። የመጣበትን ነገር የመጨረሻ ነው የነገርኩኝ መጥቷል። ከመጀመሪያው ጀምሮ የተፈጠረውን ነገር ከመጀመሪያው ጀምሮ እኛ ለምን እንዳመጣ ከእኛም እንደምትፈልግና ታሪክህንም ከመጀመሪያው ጀምሮ ትነግረናለህ ማለት ነው።
እንኳን ደህና መጣህ። ስላገኘሁ ደስ ብሎኛል። እንኳን ደህና ቆየህ። አንድ ጉዳይ ነበረኝ እና ያን ነገር ደግሞ አንተን እንዳማክር ረጅም ጊዜ ነበር ስፈልግ የነበርኩት። ዛሬ ደግሞ ተሳክቶልኝ አግኝቻለሁ እና ያንን ነገር ላወራ ነበር አመጣጤ። ጉዳዩ ምን መሰለህ፣ ያው የሰው ልጅ በህይወት ሲኖር ብዙ አስቸጋሪ ባህሪዎች ይኖሩታል። በጊዜ ሂደት በእድሜም ነገሮችን እያስተዋልክ ስትመጣ ደግሞ ትመለሳለህ አይደል? በአስተሳሰብም በምንም ትቀየራለህ። ዛሬ የድሮ አይነት ማንነት ያለኝ ሰው አይደለሁም። ዛሬ የተሻለ ማንነት ያለኝ ሰው ነኝ። ያኔ በነበረኝ ማንነት ቢሆን ምንም ነገር ከማድረግ ወደኋላ የማልልበት አስተሳሰብ ላይ ነበር፣ ከዚህ በፊት በነበረኝ ባህሪ ማለት ነው። አሁን ግን ለራሴም ደግሜ ማሰብ የማልፈልገው ነገር ስለገጠመኝ ነው ወደ አንተ ጋር የመጣሁት እና ምናልባት እስኪ አንተ ጋር መፍትሄ ካለ ወይ ደግሞ ተመካክረን በጋራ ማድረግ የምንችለው ነገር ካለ እሱን ነገር ላወራ ነበር አመጣጤ እና መፍትሄ ማገኛለሁ ብዬ ስላሰብኩ ነው የመጣሁት። ቀጥታ ወደ አንተ ጋር።
እኛ የምንችለው ለመግባት ዝግጁ ነን። እስኪ አንተ አመጣህና እና የተፈጠረው ነገር ከመጀመሪያው ጀምሮ በደንብ ተነግረን።
ቀደም ሲል እንደነገርኩህ ከዚህ በፊት አጓጉል የሚባሉ ባህሪዎች ነበሩ። ያው ዱርዬነትም በለው ለሰው አለማሰብም በለው መጥፎ ሊባሉ የሚችሉት ነገሮች ማለት ነው። ገብቶሃል? እዛ ማንነት ላይ ያ ነገር እንዴት ሆነ ነገር አለው ማጫወት ጉዳይ ነው እና አንዲት ፍቅረኛ ነበረች ከዚህ በፊት ማለት ነው። አሁን ያ ታሪክ አብቅቷል። ማውራት ካለብኝ እሱንም በሂደት ነገር አለው እና አሁን ላይ አግብታለች። አግብታ የራሷን ህይወት እየኖረች ነው፣ ቤተሰብ መስርታ። እኔም በራሴ መንገድ ነው እየሄድኩ ያለሁት እና ያኔ በነበረ ነገር ምንም ነገር ስትለኝ ምንም ነገር አደርግላት ነበር እንዳልኩ ማለት ነው። በነበረ መጥፎ ባህሪ በቃ ምንም አይነት አምሎ በማሰብ የለም አንዳንዴ ድፍን የምትሆነው ነገር ይኖራል። ምንም ነገር ማሰብ ሳትችል ስትቀር ማለት ነው። እና አሁንም እዛ ባህሪ ላይ ያለው ይመስላታል። የሆነ ነገር እንዳደርግላት ስለጠየቀችኝ ነው። ጠየቀችኝ ነገር ምን መሰለህ፣ እንዳልኩህ ትዳር ይዛ ቤተሰብ መስርታ የራሷን ኑሮ እየኖረች ያለች ሰው ነች። እኔም የራሴ መንገድ እየሄድኩ ያለው ሰው ነኝ። ግን ያው ይህን ነገር በጠይቀው ያደርግልኛል ብላ በማሰብም ይመስለኛል ይህን ነገር ያማከረችኝ። ጉዳዩ ምን መሰለህ፣ አሁን አግብታ የምትኖረው ባለቤቷ እንዲሞት ትፈልጋለች፣ እንዲገደል
ማለት ለምን?
አሁን ምክንያቷ ምን ይሁን ምን አላውቅም። እና እንዳልኩ ደግሞ ከዚህ በፊት የነበረኝ ባህሪ አስቸጋሪ ቢሆንም የዱርዬ ባህሪ ቢሆንም ምንም ምንም አይነት መጥፎ አስቸጋሪ ዱርዬ ሊባል የሚችል ሰው አይነት ቢሆንም ከዚህ በፊት በነበረኝ ነገር የሰው ሕይወት እስከ ማጥፋት ደረጃ ግን ሊደርስ የሚችል ማንነት ወይም ስብዕና አሁን ላይ የለኝም። ድሮም ቢሆን አስቸጋሪ ባህሪ ሊኖረኝ ይችላል እንጂ በፍጹም በፍጹም ይሄ ለሕሊናም ለሰው ጆሮም የሚከብድ ነገር ግን ማድረግ እኔ ሕሊናዬን አይፈቅደውም። ገብቶሃል? ስለዚህ ምክንያቷ ምንድን ነው የሚለውን ነገር አላውቅም። እንዲህ እሷን አግኝተን ማውራት ካለብን በእናንተ በኩል ሊደረጉ የሚችሉ መንገዶችም ካሉ እሱ ላይ ተነጋግረን መፍትሄ እንድናገኝና even ሰውየውን እንኳን ማትረፍ ከቻልን ብዬ ነው ይህን ጉዳይ ወደ አንተ ይዤ የመጣሁት። ምን እንደሆነ አላውቅም ምክንያቷ።
ይህን ስራ ደግሞ ይሰራልኛል ብላ የመረጠችኝ እኔ ነው። ያንን ነገር ያደረገችው ለምንድን ነው? እንዳልኩህ ከዚህ በፊት ብዙ አሳልፈናል ከእሷ ጋር። ምንም ነገር ብጠይቀው ደግሞ ያደርግልኛል ብላ ስለተማመነችም ነው ቀጥታ ይህን ነገር ለእኔ ነገረችኝ። ገብቶሃል? እኔ ደግሞ አሁን ያንን ነገር የማደርግ አይደለም፣ የማስብ ሰው አይደለሁም። ስራዬን እየሰራሁ ነው፣ ህይወቴን እየኖርኩ ነው። በፍጹም በፍጹም ግን እንደዚህ አይነት ነገር በፍጹም ማድረግ ስለማልፈልግ እስቲ እናንተ ጋር ልምጣና ተመካከረን መፍትሄ ሊሆን የሚችል ነገር በጋራ እንፈልጋለን ብዬ ስላሰብኩ ነው። ምክንያቱም እንደሆነ አላውቅም፣ ባለቤቷ ግን ሊገጫት ትፈልጋለች። ያን ስራ እንድሰራላት ደግሞ የመረጠችው እኔ ነው። ስለዚህ ምንድን ነው ማድረግ የምንችለው፣ ሰውየው እንዴት ነው ማድረግ ወይም ደግሞ ማትረፍ የምንችለው የሚለው ነገር ከእናንተ ጋር ተመካከሬበት ቢያንስ አንድ ሰው እንኳን እናትርፍ የሚለውን ነገር ላማክርህ ነበር አመጣጤ።
ሀሳብ ነው ማለት ብዙ ውስብስብ የሆኑ ነገራቶች አሉ። ወደኛ መምጣት እና አንድ ስናደርግ ማለት ደስ የሚል ነገር ትመስላለህ፣ ግን ብዙ ግራ የሚያጋቡ ነገራቶች አሉ። አንተ ለምን መረጠች? Plus ደግሞ ከአንተ ጋር ደግሞ እንዴት ነው break ያደረጋችሁ ነበር?
እንዴት መሰለህ፣ እኔን የመረጠችበት ምክንያት እንደነገርኩህ ከዚህ በፊት ከባድ ሊባል የሚችል ባህሪ ነበረኝ ሰው ነኝ። ከባድ ስልህ ስለምንም ነገር አላስብም፣ ሁንልኝ የምትለውን በሙሉ ነው የምሆንላት። ገብቶሃል አይደል? እና በቃ ስራን አላስብም፣ የዕለቱን የሚኖር ሰው አለ አይደል? ያንን ነገር እንደማደርግ ምንም ነገር ብትጠይቀኝ እንደማደርግ ነገር ሰው ይህንን ስራ ደግሞ አሁንም ቢሆን እሱ ይሰራልኛል ብላ በብቸኝነት የመረጠችኝ በዛ ነገር ይመስለኛል። አሁን ያለኝ እንደማንነት አታውቅም። እኔና እሷ ጋር ደግሞ ያለው ነገር break ያደረገው እንዴት ነው? በመሀል ማግባቷን ሰማሁ። ማግባቷን ተሰማ፣ የኔና እሷ ግንኙነት እዛ ጋር አበቃ ማለት ነው። ግን ምንም ሆነ ምንም ለአንዳንድ ነገሮች በፍጹም በፍጹም እንደ አግዘኝ እርዳኝ ብላ ትመጣለች ብዬ አስባለሁ። ግን በፍጹም የሰው ታጥፋልኝ ብላ ትለኛለች ብዬ አንድ ቀን አስቤ አላውቅም። የሚገርምህ ማለት ነው። ስለዚህ ያኔ በነበረኝ ነገር፣ ያኔ በነበረኝ ኃይለኝነት አሁንም ይሄ ነገር ሊያደርግልኝ የሚችለው እሱ ነው ብላ ስላሰበች ያንንም ነገር ተቀብዬ ተግባራዊ ከማድረጌ በፊት አንድ አላደረገውም፣ ሁለት አሁን ያን ስራ የምሰራ ሰው አይደለሁም። ከዚህ በፊትም እንደነገርኩህ መጥፎ ባህሪ ይኑረኝ ለሰው አላስብ እንጂ እንደዚህ የሰው ነፍስ አጠፋለሁ የሚል ነገር በፍጹም ኖሮኝ አያውቅም። የዱርዬነት ባህሪ ሊኖረኝ ይችላል። ነገር ባለማሰብ ዝም ብሎ የሚዘል አይነት ሰው ሊሆን ይችላል። ገብቶሃል? ግን በፍጹም በፍጹም እንደዚህ አይነት ነገር አደርጋለሁ ብዬ ያኔም አላሰብም እንኳን ነው። ስለዚህ አሁንም እሷ እዛ አስተሳሰብ ላይ ነች ያለችው። ገብቶሃል? ይህን ነገር ሊያደርግልኝ ይችላል ብላ ስላሰበች ነው ቀጥታ ወደ እኔ የመጣችው ማለት ነው። እኔ ደግሞ እሺ እምቢም ሳልል ብቻ እናወራበታለን በሚል ቀጥታ እናንተ ጋር መጣሁኝና አሁን ምንድን ነው መፍትሄው? እንዴት ነው የምናደርገው? እኔ እንኳን እምቢ ብዬ ብላት ሰውየው ማስገደሉም አይቀርም፣ በሌላ ሰው ቢሆን ታደርጓለች። ገብቶሃል? ዓላማዋ ምንድን ነው? እቅዷ ምንድን ነው? ሰውየው ለምንድነው እንዲሞት የተፈለገው? እሱን አላውቅም።
ምንም ታውቀው ነገር
አዎ፣ ስለዚህ ይሄንን መረጃ አሳልፋ ለእኔ አምጥታ እስከሰጠችኝ ድረስ እኔ ደግሞ አምጥቼ እናንተ ጋር ሳቀርበው ቢያንስ በጋራ የሆነ ነገር ፈጥረን ሰውየው ማትረፍ የምንችልበትን መንገድ በጋራ ፈልገን እናገኛለን በሚል እምነት ነው እናንተ ጋር የመጣሁት። ስለዚህ ምን እናድርግ፣ እንዴት አድርገን ይህን ሰውዬ እናትርፈው የሚለውትን ነገሮች ተመካክረንበት የሆነ መፍትሄ እንድናገኝ በሚል።
ማለት ግን እስኪ ይቅርታ አድርግልኝና አሁን እሷ ቀጥታ አንተ ንገርልኝ ብላ የመጣችው ትንሽ እስኪ ስለ በፊት ማንነት ትንሽ ልትነግረኝ ትችላለህ? ማለት በዚህ ልክ ነፍስ አጥፋ ብላ አንተ ለመምጣቷ እና በፊት የነበረ ምን ያህል ድረስ ብትሄድ በፊት የነበረ ነገር ትንሽ ቀንጨብ አድርገህ ይቅርታ አድርግልኝ የግል ቢሆንም ትንሽ እስኪ ያለው ነገር አስረዳኝ።
ከዚህ በፊት ምን አይነት ታሪክ ነበር መሰለህ? በጣም በቃ እንዋደድ የነበረው ፍቅረኛሞች ነበር። ገብቶሃል? ስለዚህ እኔም የምላትን ታደርጋለች፣ እሷም የምትለኝን እናደርግ ነበረ። ያ ማለት እንግዲህ ሰዎች የዚህን ያህል ሲሸፋፈኑ፣ ሰዎች የዚህን ያህል cover ሲደራረጉ ከጀርባቸው አንድ ጠንካራ ነገር አለ ማለት ነው። ገብቶሃል? መፋቀር ሊሆን ይችላል፣ መዋደድ ሊሆን ይችላል፣ ወይ ደግሞ የሆነ ሰው ብቻ መከተልና ያንን ሰው ብቻ ማመን የሚል ስሜት ውስጥ ገብተህ ሊሆን ይችላል። ስለዚህ ያኔ በነበረ ነገር ምንም ነገር ብጠይቀው አይከለክለኝም። እኔም ያኔ በነበረኝ ስሜት ምንም ብላት ምንም ነገር የምታደርግ ሰው ነበረች። ገብቶሃል? ስለዚህ ይመስለኛል አሁን ያለሁበትን life style ስለማታውቀው እሷ የራሷን ኑሮ እየኖረች ቢሆንም ለዚህ ስራ ግን የመረጠችው አሁንም እኔን ነው ማለት ነው።
Still አሁንም ድረስ እንደዛኛው ጊዜ ይሆናል ብላ ስላሰበች
ብላ ስላሰበች ያ ማንነት ያለ ስለሚመስላት ይመስለኛል። አለ ነው።
ምን ያህል ጊዜ ናቸው ግን? ማለት already እሱን አገባ ሲባል ያኔ አቆረጠችዋለሁ ያለው ነገር አንተ እዛ ጋር ምን ያህል
ግንኙነታችን በቃ እዛ ጋር ነው የቆመው። ማግባቷን ስሰማ እዛ ጋር ነገሮች ቆሙ።
ረጅም ጊዜ ሆነ።
ረጅም ጊዜ ሆኖታል። አሁን የራሷን
በዛ መሀል ግን ምን ብታወሩ ትደዋወሉ ሌላ ሌላ ነገር happen ነገር የለም?
በፍጹም ምንም ነገር የለም። እና እንዳልኩ ማለት ነው ከስንት ጊዜ በኋላ ደግሞ ይህን ነገር ይዛብኝ ስትመጣ ያው ይመስለኛል እንትን ነው እምቢ አይለኝም በሚል ስሜት ገብቶሃል። እሷ አግብታ የራሷን ህይወት ትኑር እንጂ እኔ ያለሁበትን ነገር ስለማታውቅ
ግን ስጠይቅስ አንተ ምክንያት የምትጠይቃት ምክንያት አልሞከርክም? ማለት እንደዚህ ትልቅ ነገር ነው እንደዚህ አደረግልኝ ሲባል ለምን ትላት አልቻልክም? ቀጥታ ነው እሺ ያልከው?
በዝርዝር አላልኳት፣ እሺ እምቢም አላልኳትም። በቃ just እናወራበታለን ያልኳት። ገብቶሃል? ያ ማለት ወይ እሺ ብያታለሁ ወይ እምቢ ብያታለሁ ማለት ነው። እሷን ያንን መልስ እየጠበቀች ያለችው። ስለዚህ እሷም ጋር ሄጄ እሺ ብዬ ቃል ሳልገባ እምቢም ብዬ ደግሞ ምክንያቷ ምን እንደሆነ ሳላቅ መራቁን ስላልፈለግኩኝ ቀጥታ የመጣሁት እናንተ ጋር ነው።
እሺ ቆይ ግራ ነገር አንተስ ምንድን ነው የምትጠቀመው ወይስ በምንድን ነው ተፈርዶ የሞከረችው?
አዎ ይኸውልህ መጣ ያንን ነገር በምታወራኝ ሰዓት እሺ ነው ያልኳት። እሺ ያልኳት ለምን መሰለህ? ዳጎስ ያለ ገንዘብ እንደምትሰጠኝ ተነጋገርን። ያንን ነገር ማድረግ የፈለገችው ለምንድን ነው? በፊት የነበረኝ ባህሪ ነግሬሃለሁ። ገብቶሃል? እና ይሄ አስቸጋሪ ባህሪ ዛሬ ብቻ መኖር የሚፈልግ አይነት ሰው ነበርኩ ብያለሁ። ሰው ምንድን ነው ያሰበችው? ትልቅ ገንዘብ ይዛ ነው የመጣችው። እሱን ከሰጠችኝ እምቢ እንደማትል ማነው እምቢ እንደማላትና እሷም በተዘዋዋሪ ያን ነገር ልታደርግልኝ ለመጠጥም ይሆን ለጫትም ይሆን የገንዘብ ጉዳይ አሳስበህ ትልቅ ገንዘብ ነው የምሰጥህ ብላለች። ገብቶሃል? እኔ አሁን ከእሷ እንደዚህ እሷ የምትለውን ሰዓት የምለቃቀምበት ሰዓት ላይ አይደለም ያለሁት። ለምን ብለህ ካልከኝ እንዳልከው እንደነገርኩህ ቀደም ሲል የራሴን ኑሮ እየኖርኩ ነው፣ ስራዬን እየሰራሁ ነው። በአሁኑ ሰዓት ለማንም መትረፍ የምችል ሰው ነኝ። አላወቀችኝም ማለት ነው። ገብቶሃል? ስለዚህ በሳንቲም ነው ልትደልለኝ የመጣችው። አሁንም ድረስ የምታስበው ምንድነው? ደካማ ጎኑ ፍራንክ ነው ብለህ ስለምታስብ ማለት ነው። ገብቶሃል? አሁን ያለሁበትን ነገር ስለማታውቅ ሳንቲሙ ከሰጠሁት already በቃ ይስማማል ነው አስባ የመጣችው ማለት ነው። ስለዚህ ያንን ነገር ማድረግ የመጣችው ያንን ነገር ግን እንድታስብ ያደረጋት ምንድን ነው? አሁንም የትላንት ማንነቴ ላይ የትላንትና ነገር ላይ ያለው ምናምን ስለመሰራት ማለት ነው። አሁን ግን ያለሁበት ነገር አላውቅም።
እሺ ይቅርታ አድርግልኝና ግን ያው በሌላ መንገድ ለጠየቅኝ ግን በምን ላምን እችላለሁ? ደግሞ ከዚህ የተለያዩ ሰዎች ከዚህ በፊት የተለያዩ ሰዎች ተርተናል። እንደዚሁም ደግሞ ከዚህ በፊትም አንድ አታለልኝም አለ እና የተለያዩ ሰዎችን ይሄ የሚናገሩኝን ቃል ብቻ ተከትዬ ሄጄ ብዙ ጊዜ የማይሆን ነገር ይፈጠራል። ስለዛ በምን ላምን እችላለሁ? አንተ አሁን እያልከው ያለው ነገር ልክ እንደሆነ ምን ማስረጃ አለ? እጅ ላይ ተጨባጭ ማስረጃ ነገር አለ?
የሆነ ነገር ሲከሰት ሰዎች ለዛ ነገር ማስረጃ ያስፈልጋቸዋል አይደል? ፖሊስ እንኳን የሆነ ወንጀልን እንኳን ተከታትሎ ለመያዝ መረጃና ማስረጃ ያስፈልጋል። እኔ አሁን እርግጠኛ እንድትሆን የሚፈልገው እዚህ ጋር ዝም ብዬ የውሸት ታሪክ አይደለም ይዤ የመጣሁት። አሁን የሚዲያ ሰው እንደመሆነ መጠን መቼም ትንሽ ካሜራ አትጠፋም። ገብቶሃል? እሷን ይዘን ቀስ ብለን አንተም እኛ የምትከታተልበትን ነገር አመቻችተን ያንን ነገር ሳወራት ስትመጣ እኔ ጋር already መምጣቷ በራሱ እኮ ገብቶሃል አይደል? ሌላ አንድ ማስረጃ ነው። ምክንያቱም አግብታ የራሷን ህይወት እየኖረች ነች ያለች ብዬ ያልኩት ሴት እኔ ደውዬላት እኔ ጋር ከመጣች የራሱ ራሱን የቻለ ሌላ ሌብነት ነው። አንድ በል። ሁለተኛ ነገር ደግሞ እንዳልኩ እናንተ ጋር አይጠፋም። ስለዚህ ያንን ነገር prove የምታደርጉበት ትንሽ የካሜራ ነገር ይዘን የበለጠ ለአንተ ነገሮች ግልጽ እንዲሆኑ ማለት ነው እንዳልኩ ማስረጃ ስለሚያስፈልግ ያችን ነገር ይዘን ቀስ ብለን ተከታትለናት እኔ እሷን ሳገኛት even ሳወራት ያለው ነገር በራስ መንገድ ተከታትላ አጣርተህ ቀርጸህ ነገሩን ማረጋገጥ እንችላለን። የዛን ያለው እርግጠኛ ሆኜ የምነግርህ እንደምታረገው እንደምትመጣ ለአንተም ለሚዲያ ተከታታዮችም ይህን ነገር ማረጋገጥ ስላለብን እኔ በዛ መልኩ አረጋግጥልሃለሁ።
በጣም አሪፍ ይመስለኛል። ማለት አንተም ተረጋግጥልኝ ከሆነ ያው እኔ የሆነ እርምጃ ከመራመዴ በፊት ያንተን ማረጋገጫ እፈልጋለሁ። አሁን ላግዝህ ምናምን ስሞክር እየዋሸኝ ይሆን እያልዋሸኝ ይሆን ምንም ማረጋገጫ ነገር የሚያረጋግጥ ነገር ያስፈልጋል።
አንድ ሰው የሆነ ነገር ሲናገር እውነት ነው ውሸት ነው የሚለው መረጋገጥ ስላለበት
ስለዛ እንዳልከውም አንተ የምታረጋግጥልኝ በምክንያት ከሆነ እኔ ጋር አለን እኔ ጋር ምክንያት እናደርግበታለን።
ምንም ችግር የለም።
ትንሿ ካሜራ ላይ GoPro የምትባለዋ ደበቀ ያለው ነገር መረጃ ነገር ምንም
በቃ እንደዛ ከሆነ ደግሞ የበለጠ ነገሮች ይቀላሉ። እሷን በማታውቀው መልኩ አንተም እየተከተልከኝ ከጀርባም ሌላ ነገር መኖሩን ሳታውቅ እያንዳንዱ ነገር እጅ ከፍንጅ መያዝ ትችላለህ። በዚህ በጣም እርግጠኛ ነኝ የምነግርህ።
ምንም ችግር የለብኝም። ደብቀህ እንደፈለገ አድርገህ ሌላ ሌላ ነገሮች የምፈልግ ከሆነ አመቻችልሃለሁ።
መልካም፣ እንደዛ ከሆነ ነገሩ ይቀላል ማለት ነው።
በጣም አሪፍ። እኔ መረጃውን እፈልጋለሁ። መጀመሪያ የሆነ ነገርም ከመሄዳችን በፊት ያለው መረጃ ማየት እፈልጋለሁ። በጣም አሪፍ ተስማምተናል።
በቃ እንደዛ እንችላለን። ይቻላል።
ስለዛ መቼ እናድርግ?
በተመቸ ሰዓት ብትደውልልኝ እኔም ብቅ ማለት እችላለሁ። አንተ ነገሮች ማመቻችና
እኔ already ያለው የምትፈልገው ነገር እጄ ላይ አለ። ዛሬ መጀመር ትችላለህ፣ ዛሬ መጀመር ትችላለህ።
ይቻላል። እኔ እንደውም ነፃ ነኝ። በዚህ በኩል እንትን ማለት ከሆነ ስራ ማላበዛብህ ከሆነ ተያይዘን መሄድ እንችላለን።
አሁን ዛሬ ማድረግ እንችላለን።
መልካም።
በጣም አሪፍ፣ በጣም አሪፍ ተመልካቾቻችን። ስለዛ እስኪ ያው እንግዲህ ከሌላ መንገድ አትሄድብኝ። እንግዲህ ከዚህ በፊትም ያዩ ተመልካቾቻችን እንግዲህ ደረጃ ባዜ የምታውቁት ካላችሁ የተለያዩ ሰዎች በተለያየ መንገድ ለማዋሸት ስለሚሞክሩ ከእሱ angle ነው መረጃ የፈለኩት እንጂ እኔ አንድ ሰው ነፍስ ለማትረፍ በደስታ ነው የሚሆነው። ለማንኛውም ተመልካቾቻችን እስኪ ከእሱ ከሆነ ደግሞ እሷን እስኪ የሚያደርገው ነገር እናንተ ከጀርባ አድርገን መረጃ እናገኝ ከሆነ ተጨማሪ የሚያሳያችሁ ይሆናል።
አብራችሁን ቆዩ። ተመልካቾቻችን እንግዲህ ቪዲዮ እንዳያችሁት ወይም ደግሞ እርግጠኛ ለመሆን ከእሱ ጋር ወደ እሷ ጋር ሄጃለሁ። እዛ የሚፈጠረው ነገር አብረን እናያለን። በጣም ጥሩ ተመልካቾቻችን እንግዲህ እሷ ወዳለችበት አካባቢ እየሄድን ነው የምንገኘው። እስቲ እንዳልኩ ካሜራውን ይዤላለን ትንሿን ካሜራ እዚህ አካባቢ እንደበቃት እና ስለ መኪና እስቲ ደስ ያለ ነገር ብልሃት እዚህ ቁጭ ብላችሁ ያለውን ነገር እኛ መረጃ በሚሆን መልኩ
ችግር የለም። በሚገባ ሁሉ ነገር እንትን ያው ለአንተም ግልጽ እንዲሆን ቀደም ብዬም እንደነገርኩ ሁሉ ነገር ነው ያው እንድትናዘዝ ማደርጋት ማለት ነው። ስለዚህ አሁን ደውላታለሁ፣ ትመጣለች። ያው መኪና ውስጥ መሆኑን የፈለግነው የኔና አንቺ ሚስጥር ስለሆነ ዞሮ ዞሮ እኔና አንቺ እናውራ ብቻችን ነው ብዬ ነው የጠራሁሽ ምናምን ብዬ ስላት የዚህን ያህል በቃ ደህንነቷን እየጠበኩላት መሆኑ በራሱ ስለሚያስደስታት ነፃ ሆና ነው የምታወራው። ገብቷል። አንድ አትሳቀቅም፣ ሁለት ሰው አየኝ አላየኝ ብላ አትጨናነቅም። እንዳልኩ ከኔም ከእሷም አካባቢ ወጣ ብለን ነው የቀጠርኳት። ስለዚህ መኪና ውስጥ የግል ሚስጥር ደግሞ ለማውራት የበለጠ ምቹ ነው የሚሆነው ማለት ነው። ስለዚህ ያው ብዙ ነገር ታወራለች። ገብቷል። አንድም የምትመጣው እሷ ላቀደችው ነገር ስለሆነ፣ ሁለተኛ ነገር ደግሞ በነፃነት ለማውራት ይመቻታል ብዬ አስባለሁ። ስለዚህ የበለጠ ይህን ነገር ማመቻቸቴ በራሱ የስራው አንድ አካል ነው ብላ ስለምታስብ መኪና ይዤ መምጣቴ በራሱ ሊያስገርማትም ይችላል እና በቃ በሚገባ ብዙ ነገር በነፃነት ታወራለች ብዬ አስባለሁ።
በጣም አሪፍ። ያው እኔም እዚህ አቅራቢያ ነኝ፣ ደበቅ ብዬ ለማየት እሞክራለሁ ያለውን ነገር መልካም አለው። የሚያስፈልገኝ ነገር ወይም ነገር ካለ እዚህ አቅራቢያ መሆኑ አለው እኖራለሁ። ግን ለምን ልትገል ፈለገች ይመስልሃል? ምክንያቱም
ለእኔም ጥያቄ ሆነብኝ እሱ ነው የሚገርመው ማለት ነው። የራሷን ኑሮ መኖር ከጀመረች እንዳልኩ ረጅም ጊዜ ሆኗል። ስለዚህ እኔ አይቻትም ሰምቼም አላውቅም ስለሷ። እንግዲህ መቼም አንድ የተለየ ነገር ቢኖራት ነው ሰው ማጥፋት ደረጃ ሲደርስ ምክንያት አለው ሰው በሙሉ ሰው ይግደል እያልኩ አይደለም። ግን የዚህን ያህል ባሏ እንደሰማሁት ደግሞ ከሆነ በጣም ጥሩ ሰው እንደሆነ አሁንም ደስ የሚል life እየኖረች እንደሆነ ነው በወሬ ደረጃ ሰማ የነበረው። አዎ ገብቷል። የሚወራ መሰማማ የነበረው ከአንዳንድ ሰዎች ማለት ነው። ግን ለአንተ አይደለም ለእኔ ራሱ ማለት ነው በጣም አስገራሚ አጓጊም ያደረገው ምንድን ነው ምክንያቷ ገብቷል። ባለን የሚያህል ነገር መልካም ሰው ተብሎ የሚወራለትን ሰው መግደል ለምን አስፈለገ? ከጀርባ ምን ቢኖር ነው የሚለውን ነገር ከአንተ በላይ እኔም ስላጓጓኝ እኔም ማወቅ ስለምፈልግ እሱን ነው እንግዲህ እስቲ የምትለውን መስማት ነው።
በጣም አሪፍ። በቃ እስኪ ያለውን ነገር አንተ እንደምንም ብለህ የሆነ ካሜራ ስር ሊገባ የሚችለውን ነገር እንደምን ያለው ነገር ለማስታወቅ
ችግር የለም። በዚህ እንኳን ምንም አትልም። ቀጥታ በቃ
አያስታውቅም። ካሜራውን ታየዋለህ። ትንሽ ካሜራ ነች፣ እዛ ጋር እንደብቃትና ያለው ነገር አንተ በደንብ አውርተሃል።
ሌላ ነገር አርቃ እንደውም አታስብም። ያው በራሷ ጉዳይ አውራኛል ብላ ስለሆነ የምታስበው የምትመጣውም በዛ ጉዳይ ላይ አውራኝ ነው ብላ ነው የምትመጣው። Plus ደግሞ መኪና ይዤ ስለመጣሁ የበለጠ ደህንነቱ ይጠበቅ ይሆናል ብላ ስለምታስብ የዛን ያህል አርቃ ታስባለች ብዬ አልልም። እስቲ የሚፈጠረው እንግዲህ አብረን እናያለን።
በጣም አሪፍ፣ በጣም ጥሩ። ስለዛ ተመልካቾች እንግዲህ ያው እኛ ምንም የምናውቀው ነገር የለም። የሚፈጠረው ነገር የምናይ ይሆናል። ካሜራውን ደብቀን ከዚህ በኋላ ያለውን ነገር ከሱ ጋር እስቲ የሚፈጠሩ ነገር እናንተም ለማሳየት እንሞክራለን። እንግዲህ እስቲ ምንም ማድረግ አይቻልም፣ አቅማችን በላይ ነው። ያለውን ነገር እኛ ሰብሰብ አድርገን መረጃ ነው የምንፈልገው። መረጃውን በናቲ በኩል እናገኛለን። እስቲ ያለውን ነገር ደግሞ ከዛ በኋላ ደግሞ process ደግሞ የምናስኬድበትን መንገድ የምንፈጥር ይሆናል። እንግዲህ እዚህ ድረስ ይህን ይመስላል። ከዚህ በኋላ የሚፈጠሩ ነገር ለማየት አብራችን ቆዩ፣ አብራችን ቆዩ።
እና ሶፊ እንደነገርኩ እዚህ ጭር ያለ ቦታ ላይ መቅጠሬ መኪና ይዤ መምጣቴ የበለጠ ለጉዳዩ ደግሞ ትኩረት እንደሰጠው አድርጋ ስለምታስብ የበለጠ ደስ ብሏት በነፃነት ብዙ ነገር ታወራለች ብዬ አስባለሁ። Anyways እየመጣች ነው። እስቲ የሚሆነውን አብረን እናያለን።
Hi፣ እንዴት ነህ?
እንዴት ነሽ?
አለሁልህ።
ሁሉ ሰላም?
ሁሉ ሰላም
አለሁ።
ደግሞ አዲስ መኪና ይዛል።
አዎ ምን ላድርግልሽ፣ የኔ አይደለም የጓደኞቼ ነው። ያው አንዳንዴ ለአንዳንድ ጉዳይ ሲባል ነገሮችን እንትን ለማለት ያስፈልጋል አይደል?
ከአሪፍ ጓደኛ ጋር መዋል ጀምረሃል።
አዎ ለውጥ ያስፈልጋል። ሰው ሁሌ ባለበት እኮ አይቆይም አይደል? ስለዚህ አንዳንዴ የምንጨራርሹን ጨርሰሽ ነገሮችን መቀየር ግዴታ ነው። ሰው ለዛ ነው እና ለመንቀሳቀስ አንዳንድ ነገሮችን ደግሞ ለማድረግ የበለጠ አሪፍ ስለሆነ በዛ በዚህ የተገኘ ነው።
እና ጉዳዩ እንዴት አደረግ?
ጉዳዩን እንዳልኩሽ ማለት ነው እኔ ለመጨረስ ዝግጁ ነኝ፣ ያሉትን ነገሮች ለመቀየር ማለት ነው። እና እንደነገርኩሽ ደግሞ ያ ጥይት ያስፈልጋል። ገብቶሻል አይደል? ስለዚህ ያቺን ነገር ደግሞ ካገኘሁኝ በእኔ በኩል ያለው ነገር አያሳስብም። ጥይቷን ካገኘን ነገሮችን ዳር ማስያዝ ይቻላል ማለት ነው።
አንተ ቶሎ ጨርስ እንጂ ስለ ጥይቱ
በሱ ምንም ሀሳብ አይግባሽ። እሱን ካመቻቸሽ በእኔ በኩል ያለው ነገር ዞሮ ዞሮ እንዳለቀ ቁጠሪው። ተረዳሽ? ስለዚህ ያን ነገር እንትን ካልሽልኝ እኔ ነገሩን ጨርሰዋለሁ።
አይ ችግር የለውም። አንተ ብቻ ቶሎ መጨረስ ነው።
ችግር የለውም። አሳውቅሻለሁ፣ ያለውን ነገር ጨርሼ አሳውቅሻለሁ። አንድም ያስፈልግ የነበረው ይሄ ስለሆነ ይሄ በአንቺ በኩል ከተስተካከለ ሌላው ቀላል ነው ማለት ነው።
በቃ እንግዲህ እኔ ልሂድ።
ልሂድ ነው? ይሸኝሻል።
ኧረ
ጥሩ መልካም። እሺ ቻው። እና ሶፊ እንግዲህ እንደተከታተልከው ነው፣ መታ ብዙ ነገር ቀበጣጥራለች። ስለዚህ ከኔ በላይ የበለጠ ጉዳዩ አልቆ ደግሞ ማለት ነው ነገሮች ዳር እንዲይዙ የፈለገችው እሷ ነች። ከዚህ በላይ እንግዲህ ማስረጃ ምን ልሰጥ እንደምችል አላውቅም። እንደውም መጨረሻ ላይ ስትወጣ ልብ ብለህ ሰምታት ከሆነ እንግዲህ ጉዳዩን አንተ ቶሎ ጨርስልኝ እንጂ ሌላ አያሳስብም ብላለች። ከዚህ በላይ እንግዲህ ማስረጃ ምን እንደምሰጥ አላውቅም። እንግዲህ ይህን ይመስላል እንግዲህ ልጅት ጋር ያለው ነገር ማለት ነው። ቀጣዩን እንግዲህ ያው የሚሆነውን አብረን እናያለን።
በጣም አሪፍ ተመልካቾቻችን፣ እንግዲህ ያው ልጅቷ እንዳያችሁት ነው፣ ብዙ ነገር እውነት ይመስላል። ስለዛ ቀጥታ የምንሄደው ወደ ባልጋ ነው። እዛ ሄደን ደግሞ ቪዲዮ እናሳየዋለን። እንደዛ ደግሞ ለምን መግደል እንደፈለገ ደግሞ ከእሱ ለማጣራት እንሞክራለን። አብራችሁ ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው የልጁ መስሪያ ቤት ደርሰናል። ያለውን ነገር ለሱ ማሳወቅ ስላለብን እንግዲህ ደውዬለታለሁ። ያለው ቦታው ደርሻለሁ። እሱ ያለበት ቦታ የኛው ፎቅ መሰለኝ። እዚህ ጋር እንቆምና እንደውልለትና ደርሻለሁ። Hello፣ የት አለ? ይኸው ፊት ለፊት ያለው ኮሮላ መኪና ፊት ለፊት ያለው ና እንዴ። እሺ እንግዲህ ተመልካቾቻችን ምን ብዬ እንደምነግረው ራሱ ግራ ገብቶኛል። ብቻ ያለውን ነገር ማወቅ ስላለበት ማሳወቅ ይኖርብናል። እስቲ እንግዲህ ነባልክልን እዛ በኩል ሰላም ነው። እንዴት ነው? አንዴ ግባና ቁጭ ብለን እናወራ። አይ አንዴ ብዙ አላቆየህም፣ አውርተን እንለያያለን እኮ እናወራለን። እዚሁ አቅራቢያ ስለሆነ ቢሮዬ ምንም ብዙ አይደለም። ቁጭ ብለን የምናወራው ነገሮች አሉ። ቢሮ ሄደን ብናወራ ደስ ይለኛል። አንዳንድ ነገራቶች እዚህ የሚጮኸው ምናምን፣ በዛ ላይ ደግሞ ማሳየም ነገር ስላለ ቢሮ ላፕቶፕ ላይ ነው ያለው። በዛውም ማሳየ ነገር ይኖራል፣ የምናወራውም ነገር ስለሚኖር አንዴ ቁጭ በለኝና እዚሁ አቅራቢያ ነው፣ ብዙ አላርቅም፣ እመልስሃለሁ። 5 ደቂቃ።
ብዙ ግን አልቆይም።
5 ደቂቃ። ይቅርታ እንግዲህ ከስራ ላይ አስፈትቼ። ሰላም ነው አይደል? ብዙ አይርቅም፣ እዚህ አቅራቢያ ነው። አውርተን እንመለሳለን።
ምንድን ነው የምታወራው?
ችግር የለውም። እዛ ገብተን ያለውን ነገር በደንብ ቁጭ ብለን ረጋ ብለን እኔም አስረዳሃለሁ። በዛም ተጨማሪ ተያይዞም ደግሞ አንዳንድ ማሳየት ነገራቶች ይኖራሉ። ቁጭ ብለን እስኪ እናየዋለን። ረጋ ብለን ቁጭ ብለን እንድናወራ ነው የመጣሁት። አንዳንድ ነገሮች ስለነበሩ እንግዲህ ብዙ ካሜራው ምናምን ግራ እንዳጋባ ካሜራ አለ። ሚዲያ ላይ ነው የምሰራው፣ ቁም ነገር የሚባል YouTube channel ላይ እሰራለሁ እና አንድ ጉዳይ ነበር ወደ አንተ ያመጣኝ። ግን ከዛ በፊት ግን ይቅርታ አድርግልኝ እና ስለ ባለቤት አንድ ነገር ትነግረኝ ትችላለህ?
ስለ ባለቤቴ ለአንተ ለማሳወቅ ግዴታ ያለብኝ አይመስለኝም።
ግዴታ አለብህ ሳይሆን አንድም ጉዳዩ የተያዘው ከባለቤትና ከአንተ ጋር የሆነ ጉዳይ ስለሆነ እስኪ ስለ ባለቤት አንዳንድ ነገሮች ብትነግረኝ ብዬ ነው።
ነገርኩህ እኮ ግዴታ ያለብኝ አይመስለኝም። ስለ ቤቴ ምንም አይነት ነገር ለአንተ ማሳወቅ ግዴታ የለብኝም።
አሁንም እኔ ግዴታ አለብህ እያልኩህ አይደለም፣ ግን just ያለውን ነገር ላስረዳህ ከሆነ አሁን ጉዳዩን አምኖ መቀበልም ይከብዳል። ስለዛ ከእሱ ጋር በተያያዘ እኔ ከመንገሬ በፊት አንተ ያለውን ነገር ስለ ባለቤት አንዳንድ ነገሮች ብትነግረኝ ብዬ ነው።
አይ ምንም ነገር ላሳውቅህ አልችልም።
Okay እሺ፣ ነባ ላፕቶፑን አቀብለኝ። እሺ፣ አንድ ሰው መጥቶ ነበር ወደዚህ። እንግዲህ እናንተ ከዚህ በፊት ሳንተዋወቅም በሱ ጥቆማ መሰረት ነው አንተን ልፈልግ የቻልኩት። እንደዚህ አቅራቢያ earphone ኑን ስጠኝ።
እንግዲህ ከዚህ በፊት የነበራት ቆይ ከቪዲዮ በፊት አንዳንድ ነገራቶችን ለማስረዳት ልሞክር። መጀመሪያ ጉዳዮች ሲጀምር የመጣት ከዚህ በፊት የባለቤት ፍቅረኛ የነበረ ናት የሚባል ልጅ ነበር ወደኛ ጋር የመጣው እና ባለቤቷን እንድገለው ከእሷ ትእዛዝ ተቀብያለሁ ነበር ያለኝ። ላያሳምንህ ይችላል። ባለቤቷን እንድገለው ከእሷ ፍቃድ ማለት ትእዛዙ የመጣው ከእሷ ነው ብሎ ነበር ነገር። ስለዚህ ከእሱ ጋር ያደረጉንን ቆይታ ይኸው ያዘው ነው። ከእሱ ጋር ያደረጉንን ቆይታ በደንብ አዳምጥ። ያለው ነገር የሰለፍክ የሰለፍክ በደንብ ሀሳቡን በደንብ አስረዳ። ረዥምም አይደለም፣ በደንብ አዳምጠውና
እና ጉዳዩ እንዴት አደረግክ?
ጉዳዩን እንዳልኩሽ ማለት ነው እኔ ለመጨረስ ዝግጁ ነኝ፣ ያሉትን ነገሮች ለመቀየር ማለት ነው። እና እንደነገርኩሽ ደግሞ ያ ጥይት ያስፈልጋል፣ ገብቶሻል አይደል? ስለዚህ ያቺን ነገር ደግሞ ካገኘሁኝ በእኔ በኩል ያለው ነገር አያሳስብም። ጥይቷን ካገኘን ነገሮችን ዳር ማስያዝ ይቻላል ማለት ነው።
አንተ ቶሎ ጨርስ እንጂ ስለ ጥይቱ
በሱ ምንም ሀሳብ አይግባሽ። እሱን ካመቻቸሽ በእኔ በኩል ያለው ነገር ዞሮ ዞሮ እንዳለቀ ቁጠሪው። ተረዳሽ? ስለዚህ ያን ነገር እንትን ካልሽልኝ እኔ ነገሩን ጨርሰዋለሁ።
አይ ችግር የለውም። አንተ ብቻ ቶሎ መጨረስ ነው።
ችግር የለውም። ሀሳቡ
ይህን ሰው እኮ አይቼው አላውቅም።
እኮ እንደማተዋወቁ ነግሮኛል። ከዛ በኋላ ካወራሁትም በኋላ በአካል እንደማተዋወቅ ታውቋለህ። በአካል ስለ በአካል አላውቀውም። እሷን የሰጠችኝ እሷ በሰጠችኝ ነገር ብቻ ነው የማውቀው እንጂ ከዚህ በፊት ተገናኝተን አናውቅም ብሎኛል።
ናቲ የሚባል ፍቅረኛ እንዳለ ነግራኛለች፣ ግን በአካል አይቼው አላውቅም።
እሺ።
ከዚህ በፊት ባላቸው ግንኙነት ግን ጥሏት እንደሄደ እና ጥሩ ግንኙነት በስተመጨረሻ እንዳስቀየማት አውቃለሁ። አይቼው ግን አላውቅም እስከዛሬ ድረስ።
ስለዚህ አሁን ይሄን እኮ ነው የምልህ፣ ማለት ባለቤት ለምን ልትገልጥ ትችላለች? ወይም ደግሞ ምን ችግር አለባቸው ከአንተ?
እኔ በባለቤቴ እርግጠኛ ነኝ።
ማለት
ምንም አይነት ነገር እንደማታደርግ አውቃለሁ።
ምን ያህል እርግጠኛ ነህ?
ስለምወዳት በጣም ነው የምወዳት። በጣም።
እሺ፣ ግን የሆነ የጣላችሁበት ነገር ምናምን አለ? ግጭት ምንም የተፈጠረ ነገር የለም?
በጭራሽ።
ምን ያህል ጊዜ ሆናችኋል? እሺ አብራችሁ መኖር ከጀመራችሁ ወይም በትዳር ውስጥ ምን ያህል ጊዜ ሆናችኋል? በዛ ሁሉ ቆይታ ወይም የሆነ ፊቷን ያዞረችብህ ምናምን ነገር አለ? አሁን እሱን የምልህ ቀጣይ አንድ ቪዲዮ ማሳያ አለ። አንድ ተጨማሪ ማሳያ ቪዲዮ አለ።
እኔና እሷ እኮ በጣም አብረን ቆይተናል።
እሺ።
ማለት ብዙ ጊዜ ሆነ።
እሺ፣ በዛ ሁሉ ቆይታ ማለት የሆነ ጠንከር ያለ ግጭት ነበር በመሀላከል?
በጭራሽ። ትንሽዬ ኩርፊያ ቢፈጠር ነው ወዲያውኑ የምንፈታው እሱ። ሌላ የከፋ አይነት ግጭት ነገር ያደረሰ ነገር የለም እስከዛሬ ድረስ።
ታዲያ እናንተን ለማስገደል ለምን ልትሞክር ትችላለች ታዲያ?
ነገር ያለው እኮ ነው። እሷ በተአምር እንደዚህ አይነት ነገር አታደርግም።
እሺ፣ ቪዲዮ ያው እቺም ባለቤት ናች ባልሳሳት።
አዎ።
እሺ፣ የምታወቀው በጣም እሱ ነው ከልጁ ጋር። ይህ በደንብ የተቀረጸ ነው።
ምንድን ነው የምታወራው? ባለቤቴ እኮ ናት። ይህን ለማስገደል ነው የሁሉ አንድ ቀን እንኳን ክፉ ደግ ሳናወራ ይሄናል። ምን አድርጊያት ነው? ምንም ሳላጎልባት እንዲህ ምንድን ነው የምረጋጋው?
ረጋ በል። እኔም እኮ ቀደም ብዬ እኮ ላስረዳ እየሞከርኩ የነበረው እነዚህን ጉዳዮች ነው። ማለት ረጋ በል።
ይሄን አላውቃትም አሉ። ይሄን ዓለመት አብረን ስንሆን
መጀመሪያ ሲለኝ እኔም ብዙ ግራ የሚያጋቡ ነገራቶች ነበሩ።
ከዛም ይህን ቪዲዮ ራሱ ነው እንግዲህ ይዞልኝ የመጣው። የመጀመሪያውን ቪዲዮ አይተኸዋል።
በፈጣሪ ከጠላቴ ጋር ነበር እንደ አብሬ ስኖር የነበረው።
ቆይ እንዴት ለማረጋጋት ስንሞክርና በዚህ ልክ ምን ሊያስኬዳት ይችላል? ማለት ምንድን ነው ችግራቸው? አንተን ለማስገደል እስከ መድረስ ድረስ የሚያደርስ ነገር ምን ችግር ቢኖር ነው?
ኧረ ምንም ክፉ ደግ ነገር እንኳን አውርቻት አላውቅም። ያለችውን ሁሉ ነው ማደርግላት። ምንም ያጎደልኩባት ነገር የለም። ምን አስባ ነው ታዲያ? ምንስ በበድላ ነው እንደዚህ የምታስብብኝ? ይህን ነገርማ በሆነ መንገድ ማጣራት አለብኝ።
እስኪ በደንብ ንገረኝ እስኪ የነበራችሁ ቆይታ እስኪ አገኘን። አሁን እኛ ያለውን ነገር ለማስተካከል እየሞከርን ያለ ነው፣ ወይም ደግሞ ወንጀለኛ አጣርተን ደግሞ ወደ ሕግ ለማቅረብ እየሞከርን ያለ ነው። ግን የተፈጠረው ነገር ምንድን ነው? እስኪ ያለው ነገር የምትሰጠን።
እኔ ጥሩ ባል ከመሆን በስተቀር ምንም ያጎደልኩባት ነገር የለም። በፍቅር ነው እንግዲህ አብረን የምንኖረው። ምንም ነገር የጎደለ የለም። ምን በላይ ነው ማኖራት። አድርግ ያለችኝ ሁሉ ነው ማደርግላት። ምንም ሳላስቀይማት እንዴት እንደዚህ ልታስብ ትችላለች?
እርግጠኛ ነህ ምንም ችግር የለም?
ችግር የለም። ሳላውቃት ነው እስከ ዛሬ ድረስ አብሬ የኖርኩት። ይህን ነገር ግን በሆነ መንገድ ማጣራት አለብኝ።
ማለት ከዚህ በላይ ምን መረጋገጫ ፈለግ? ራሷን ከመጠየቅ ውጭ ወይም ደግሞ አንተን እስክትገደል ከመጠበቅ ውጭ ሌላ ምን ማረጋገጫ ፈለግ? ቢያንስ ያለውን ነገር ከራሷ አንደበት ነው መጀመሪያ መጥቶ የነገረኝ time ላይ ላምንህ አልችልም አልኩት። Okay ማታምነኝ ከሆነ የሆነ የሚደበቅ ነገር ካሜራ ስትል ራሴ ሄጄ የምታወራውን ቀርቼላችሁ እየላችሁ እመጣለሁ አለ። እንዳለኝም ማመን የከበደኝ ማለት ግን እስኪ በደንብ ሰብሰብ ለማድረግ ሞክር ራስህን እና በምን ልትነሳሳ ነው እንደዚህ በምን ልታደርግ ትችላለች?
ኧረ በምንም እስከማውቃት ድረስ በምንም ልታደርግ አትችልም። ልታስበው እራሱ አትችልም። ትነካት ግን አላውቅም። ግን አንድ ነገር ማድረግ ደስ ይለኛል። ልታግዘኝ ትችላለህ?
ማለት በምን አይነት መንገድ ላግዝ እችላለሁ?
በቃ የሞትኩ በመምሰል አንድ ነገር ማድረግ አለብን። ብቻ አንድ ነገር መፍጠር አለብን። ስሜቷን ለማወቅ ቢያንስ የሞትኩ መምሰል አለብን።
እንዴ?
በቃ ወይ ቤት ውስጥ ወድቄ ወይ የሆነ ነገር ሆኜ እንደሞት አድርገህ እሷን ልታመጣልኝ ትችላለህ? ማለት በቃ በውሸት የሞትኩ ነው ላስመስል ቤት ውስጥ ወድቄ ምናምን ነገር እሷን በስራ ታመጣልኝና ታሳያታለህ ማለት ነው። ወይ ደግሞ ብቻ ይህ ነገር መድረስ አለብኝ። ይህ ነገር አድርጌ እውነታውን ማወቅ አለብኝ።
ያለውን ነገር እንግዲህ ከመጀመሪያ ጀምሮ አስረድቼዋለሁ። እንግዲህ ታውቀዋለህ። ስለዚህ አሁን እሱ እያለኝ ያለው እንግዲህ ከእኔ ሊጠቀም የምትችለው ንብረት ልታገኝ ትችላለች፣ በእኔ መሞት ምን ታገኛለህ ምናምን ብዬ ነበር። ስለዚህ አሁን በምን አይነት መንገድ ደግሞ እሷን ወደ ህግ ወይም ደግሞ ወንጀለኝነቱን በደንብ ማረጋገጥ እንችላለን የሚለውን ነገር በዛው አንተም መተህ ያለውን ነገር ሀሳቦችን share እንድታደርጉ ስለምፈልግ ምን ሀሳብ አላችሁ? ማለት በምን አይነት መንገድ ከዚህ በኋላ ችግራችን መቀየር እንችላለን?
ብቻ ግን ነገር ግን ማድረግ አለብን።
ረጋ በልና አንተ ተረጋጋ። በምን አይነት መንገድ ነው እንችላለን?
ጥሩ፣ እኔ ጋር አንድ ሀሳብ አለ። ምናልባት እሱንም አንተንም ሊያስማማ የሚችል ከሆነ ማለት ነው። ምን እናደርጋለን መሰለህ፣ ይህንን ነገር ካሰበች ቀደም ሲል እንደነገርኩህ ከማድረግ ወደኋላ አትልም። እኔ የማረኩት ሌላም ሰው አላውቅም። አሁን ያለውን ነገር ደግሞ እሱም ተረድቷል፣ ገብቶሃል። ስለዚህ ማየት ያለበትን አይቷል፣ መረዳት ያለበትን ተረድቷል። አንድና አንድ ዓላማው ፍራንክ ማግኘት ከሆነ ይህን ሰውዬ ዛሬም ነገም ከማስገደል ወደኋላ አትልም። ስለዚህ ያን ነገር እንደተደረገ አድርገን የመረጠችው ይሄን ብያለሁ እስካሁን ባለው ሂደት ማለት ነው። ስለዚህ እንዳደረግኩት አድርገን እንንገራት። ምናልባት ሀሳብ የሚያስማማችሁ ከሆነ እንዳደረግኩት ማለት እኔ እሱ እንደገደልኩት ከዛ በኋላ ስራውን እንደጨረስኩኝ ከዛ በኋላ ስራውን ጨርሻለሁ መተሽ ማየት ያለብሽ ይህ ብዬ ብላትና ይህንን ነገር በጋራ እንትን ብለን እሱን ደግሞ ታስመስለን እኔ ስራዬ እንደጨረስኩ አድርጌ ብደውልላትና ብትመጣ ነው መታስ በመሞቱ ደስተኛ ነው የምትሆነው፣ ሌላ የምታሳየን reaction አለ የሚለውን ነገር አንተም ያንን ነገር ታስበህ በዛ እጅ ከፍንጅ ብንይዛትስ የሚል ሀሳብ አለ።
ማለት
ምናልባት ከተስማማችሁ
ምን ትላለህ?
ጥሩ ሀሳብ ይመስለኛል።
ተስማምተህበታል?
አዎ ይሁን።
ስለዚህ አሁን ልናደርግ የምንችለው እሱ ሊገልህ ስላስበው ስለነበረ እሱ ገድዬዋለሁ ሊል ነው።
የእሷን ፍላጎት ያ ስለሆነ እኔ ስራውን እንደጨረስኩ አድርጌ ልንገራት። አሁን እየጠበቀች ያለችው የእኔን ስልክ ይመስለኛል። ስለዚህ ስራውን ጨርሻለሁ ያለውን ነገር መተሽ ልበላት፣ ያለውን ነገር ተመካክረን እሱ እንደሞተ እናድርግ። ከዛ በኋላ እጅ ከፍንጅ ይዛታል። እናንተም ያለውን ነገር ታረጋግጣላችሁ ምን አይነት ሰው ናት የሚለውን ነገር ማለት ነው። ስለዚህ ያንን ነገር ብናደርግ ቀጥታ አገኘናት ማለት ነው። አላማው ሲሳካ ማየት ስለምትፈልግ ቀጥታ ትመጣለች። በዛው እሱም እጅ ከፍንጅ ይዛታል፣ ማንነቷን ያውቃል፣ ይረዳል። እናንተም የምትታዘቡትን ታዘባችሁ። ከዛ በኋላ የሚሆነው ነገር እንግዲህ በጋራ እናያለን። እኔ እንደ ሀሳብ ይሄን አስቤያለሁ። ሌላ የተለየ ሀሳብ ከሌላችሁ በስተቀር ማለት ነው።
ምንም የመጣልኝ የቻለ ሀሳብ የለም። እሱም የተስማማበት ይመስለኛል። ሀሳቡን አሪፍ ነው። ስለዛ ቤት ውስጥ ነው የሚሆነው ማለት ነው። እሱ ቤት ውስጥ ገድዬዋለሁ ብላ አትመስል ደውልላት፣ እሷን መታ ተደስታለች ነው የሚለውን ነገር እኛ ደግሞ በካሜራ ለመያዝ እንሞክራለን።
አዎ፣ አዎ፣ ስራው አልቋል አላለቀም የሚለውን ነገር ቀጥታ ማየት ስለምትፈልግ በደንብ አድርጋ ነው የምትመጣው። Already ገንዘቡን ከፍላኛለች። የእሱን መሞት እስከፈለገች ድረስ በቃ ማረጋገጥ ነው የምትፈልገው። ገብቷል። ስለዚህ የማትመጣበት ምንም ምክንያት የለም። ምንም የኔና የእሷን ፍቅር ነው ብላ ስለምታስብ ቀጥታ ጨረስከው እንዴ ብላ መምጣቱ አይቀርም። ያ ሰዓት እናገኛታለን ብዬ አስባለሁ።
በጣም አሪፍ ነው፣ ጥሩ ይመስለኛል። ፈቃደኛ ከሆንክ አንተ በጣም አሪፍ። ስለዛ ዛሬ መደወል ትችላለህ አንተ እሷ ጋር ዛሬ ጨርሻለሁ ትላታለህ።
ይችላል።
እሱን ያለውን ነገር እናመቻችና ቤት ውስጥ ላይ የሞተ ለማስመሰል እንሞክራለን። በጣም እሷን ደግሞ ለምን እንደዚህ ልታደርግ እንደቻለ ምናምን ያለውን ነገር እዛው ደግሞ የምናይ ይሆናል ማለት ነው።
መልካም።
ስለዚህ ተስማምተሃል። ስለዛ ወደ ቤት እንሂድ።
ይቻላል።
ያው እንዳያችሁት እንግዲህ ባልየውም ደግሞ ለብር ብላ ልታደርገው እንደምትችል ትንሽ ጥርጣሬ ነገር አለብኝ ስላለ እንግዲህ ወደ ቤት ሄደን ደግሞ እዛ የሚፈጠረው የምን ይሆናል። በድጋሚ አብራችሁ ቆዩ።
እሺ፣ ስለዚህ ታዲያ ሀሳባችሁ እንዴት ነው የምናደርገው?
እኔ ያው ቀደም ሲል እንደነገርኩህ ያው ስራውን ጨርሻለሁ ብዬ ነው የምደውልላት። ስለዚህ ይህን ጠረጴዛ ማንሳት እንችላለን።
ይቻላል።
በቃ ጠረጴዛውን እናነሳና ከዛ እሱ ደግሞ ታደርገን እዚህ ጋር እናስተኛዋለን የሆነ ነገር ጣል አድርገንበት ከዛ ደግሞ የስራውን ጨርሻለሁ ብዬ ማሳወቅ ነው እንግዲህ ለእሷ የሚሆነው እየሮጠች መታ እንድታይ ማለት ነው።
ስለዚህ ይሄን ነው
ይህችን የሆነ ነገር እናድርጋትና
ከዛ አንተ እሷ ጋር ደውልላትና ያለው ነገር ደግሞ እሷም
እሷን ስለምስማ እሺ
ያለው ነገር በቃ አልቋል ምናምን ብለህ እኛ ስንከታተል
እሺ እሺ።
Hello፣ ትሰሚኛለሽ? ባለቤትሽን ገድዬዋለሁ። ቤትሽ መተሽ ሬሳሽን ውሰጂ። ሰማሽ? እኔ ስራዬን ጨርሻለሁ።
ስለዛ አሁን ነቃ በልና እንዴት እኛ ያለውን ነገር
እንትን በልና ያው ስትገባ ሁኔታውን ማየት ነው እንግዲህ። ስለዚህ እሱን እዚህ ጋር እንትን ቀደም ሲል እንደነገርኩህ እንተኛና ይሄን ነገር ሸፋን እናድርገው። ያው ዞሮ ዞሮ ሬሳ ለማየት ነው የምትመጣው። ስለዚህ እንደዛ ብናደርግስ?
እሺ፣ ዋና ያለው ነገር ካሜራውን እንደብቆና ያለው ነገር ለማየት እንሞክራለን። እሷን ከመድረሷ በፊት እኛ የመደበቂያ ምናምን ከሆነ እዚሁ አቅራቢያ ደበቅ ብለን የምናየው ይሆናል ማለት ነው።
ወደ ጓዳ ነገር መግባት ከተቻለ
ችግር አለው?
ችግር የለውም ብቻ።
እኛ እንቀመጥና ያለው ነገር ለማየት እንሞክራለን ማለት ነው። ስለዚህ አንተ እዚህ ጋር እንተኛለን። እንተኛለች ምናምን
ስትገባ እንዲህ እንደወደቀ ሰው በሚመስል የበለጠ አሪፍ ነው ይመስለኛል። እንደዚህ ወደ ጎን ነገር ቢወድቅ እንዲህ ጋር ነገር ቢወድቅ ነው።
እስቲ ይልበሳኛው
ጨርቁን ጣል ብናደርግበት የበለጠ ስሜት የሚሰጥ ይመስለኛል።
ትንፋሽን check ልታደርግ አትችልም፣ እሷ ልታደርግ አትችልም።
እንዲሆን የበለጠ ይመስለኛል።
አንተ ብቻ ያለዋትን ትንፋሽን ያዝ ለማድረግ ሞክር። እሷ ስትመጣ እሺ። አለበለዚያ ትንፋሽን ካየችው
ዘርጋ ነገር ያልከውና
እኛ በቋራ መጥተን እንጠብቃለን ማለት ነው። ምክንያቱም መምጣት አይቀርም። ካሜራው ምናምን አስተካክለህ ወደ አስተካክለውና ደበቅ አድርገውና ከየን ይምጣልን GoPro አስተውለው ለማየት እንሞክራለን። እንግዲህ ተመልካቾቻችን እስኪ ካሜራ ቀይረዋለን። GoPro ዋን እናንተና በሱ ነው የሚሆነው ቀረጻ ከዚህ በኋላ እስኪ ይሆናል።
አንተ ደግሞ ማነህ? አንተ ማነህ? አንተ ነህ የገደልከው? አንተ ነህ እንዴ የገደልከው? አባት፣ አባት፣ አባት እባክህ፣ አባት ንቃ፣ አባት ማነህ አንተ? ማነህ? ማነህ አንተ? ማነህ አንተ የገደልከው? አባቴ፣ አባት፣ አባት እባክህ ንቃ፣ አባት እባክህ። ኧረ ሰው አለ፣ ኧረ ሰው አለ፣ ሰዎች እርዱኝ። አባት፣ አባት፣ አባት እባክህ ንቃ፣ አባት ንቃ። ማነህ አንተ? ማነህ አንተ? ማነህ? እሺ እኮ ማነህ? እሺ ማነህ? ኧረ ሰው አለ፣ እርዱኝ።
የትም አናመልጥም። ረጋ በይ፣ ረጋ በይ፣
ማነህ አንተ? እሺ ንገረኝ እኮ ማነህ ንገረኝ።
ረጋ በይና እናውራ።
አባት እባክህ፣ አባት እኮ ማነህ ንገረኝ፣ ማንነትህን ግለጽልኝ።
ልገልጽልሽ እኮ ነው። እኔ አሁን የሚዲያ ሰው ነኝ፣ ሚዲያ ላይ ነው የምሰራው እና ቀድሞ ራሱ ታስገድድ የሞከርሽው አንቺ ነበርሽ አይደለ?
እንዴት ምን ማለት ነው? እንዴት ነው እኔ አባትን ማስገድለው? ምን ለማለት? ኧረ ሰው አለ እርዱኝ እባካችሁ።
እኛ የትም አልሄድም እያወራሁ
አባት እኮ ማነህ ንገረኝ። እንዴ
ራስሽን ብዙ የምትነግሪኝ ነገር ስላለ እኔ ከምነግርሽ አንቺ ብዙ የምትነግሪኝ ነገሮች ይኖራሉ።
እኔ ምንድን ነው የምነግርህ? እንዴት ነው ባሌ ከሞተው እኔ ምንድን ነው የምነግርህ? ምን እንድነግርህ ነው?
ረጋ በይልኝ። ቢኒያም ተነስ።
እንዴ
አንቺ ውሻ!
ቆይ ቆይ፣ ተረጋጋ፣ ተረጋጋ።
ምን እያደረጋችሁ ምንድን ነው?
ምን አድርገኝ ነው አንቺ እኔን ለማስገደል የሁሉ የምትለው?
አባት እንዴ!
ውሻ ምን የምትይኝ ነው? ምን አጎደልኩብሽና ነው? ምንድን ነው ያደረግኩሽ? ምን አድርጌሽ ነው? ይሄን ምን ብበድልሽ ነው?
ቁጭ በይና ከአንቺ ጋር የምናወራው ብዙ ነገር ቁጭ በይ።
እንዴት ነው ቁጭ ብለው?
አንቺ
እንዴ ምንድን ነው?
አንቺ ለገንዘብ ለምን አንቺ
አባት አለ እንዴ?
ለብር ብለሽ መቼ ከለከልኩሽ? ከለከልኩሽ?
አባት በሕይወት አለ እኮ፣ አለ እኮ በሕይወት።
ሲያስመስል ያት
ና ነባ።
አባት ምንድን ነው? ስለምንድን ነው የምታወራው?
ሳላቅሽ ነው እስካሁን የኖርኩት።
ግባና ካሜራ
አባት የምታወራው? ምን አደረኩ እንዴ? አባት አለ እኮ እንዴ!
ሁለተኛ አጠገቤ እንዳትደርሺ።
አባት ምንድን ነው?
አንቺ
ለምንድን ነው ታስገድደው የፈለግሽው?
እኮ ገንዘብ
አባት እኮ አንተ እንዴት ነው የማስገድደው? እንዴት የማስገደድ ነው የምታወራው?
ንብረት ነው። እሱ ነው መቼ ከለከልኩሽ?
ስለምን ንብረት ነው የምታወራው? እንዴ አባት አንተ ካለህ እኮ ለእኔ ነው። እንዴ!
አትጠገሚሽ ነግሬሻለሁ።
አባት ምንድን ነው?
አንቺ እኔን ለማስገደል እኮ ምንድን ነው ያጎደልኩብሽ?
እኔ ምን አደረኩ? እኮ ምን አደረኩ? ምን አደረኩ እኔ? ምን አደረኩሽ?
እኔን ለማስገደል ሰው ትቀጥሪብኛለሽ።
ስለምን መገደል ነው?
አንቺ ለእኔ ስማ፣ አንቺ ለእኔ ሰው
መገደል ነው አባት የምታወራው? እኔ እንዴት ነው አንተ ማስገድለው?
እኮ እንደዚህ ነው። ይኸው ሰው እንዳዘጋጀሽው
እኔ አንተን ሰው ለማስገደል አባት እኔ ሁሉ ነገር እኮ ነው።
በብር ነኝ ለገንዘብ ብለሽ ለቁስ ብለሽ ለቁስ ብለሽ
ቁስ ምን ይሰራልኛል? አንተ ከሌለ ምን ይሰራልኛል?
ቤት ውስጥ ቢሆን አይሻልም እንዴ?
ምን ይሰራልኛል? ቤቱ አንተ ከሌለበት ቤት ለእኔ ምን ይሰራል? ምን ይሰራል?
ይሄ አዞምባሽን ወደዛ አድርጊ። እስከ ዛሬ ድረስ እንደዚህ ስታታልይ ነበር። አብረሽ እንዲኖርሽ
ምን ተፈጠረ? እኔ እኮ ነኝ፣ እኔ እኮ ነኝ።
እኮ አንቺ ነሽ። አንቺ ማየሽ እኮ ይኸው በግላጭ አገኘሁሽ።
ምን እያልክ ነው አባት?
በጣም ነው የምታሳፍሪኝ። በጣም።
አባት ምን እያልክ? እኔ እኮ አንተ መኖር በቂ እኮ ነው። እንዲህ ሞታል ብዬ እኮ እንዲህ እኮ አለ እኮ። አባት ምንድን ነው?
በጣም ነው የምታሳፍሪኝ። በጣም።
አባት ምን አደረኩ?
በገንዘብ እንደምለውጭኝ አልገባኝም።
ስለምን ገንዘብ ነው የምታወራው? ገንዘብ ለእኔ ምን ይሰራል? አንተ የሌለበት።
እኔ የሌለሁበት እንዳሻሽ ለመሆን ይሆናላ። የፈለግሽውን ሰው ለማመላለስ ይሆናላ።
እኔ እኮ
መቃብር ላይ ቆመሽ አንቺ እንዳሻሽ ለመሆን እኮ ነገርኩሽ።
እኔ ምን ይሰራልኛል?
እንደፈለግሽ ልትሆኝ ይሆናላ። ገንዘብ
ስለምን ገንዘብ?
ሁለተኛ ሁለተኛ አጠገቤ እንዳትደርሺ። ሁለተኛ
ውጣ ውጣ። እሺ።
ሰማሽኝ አይደል? ሁለተኛ።
እንዴ ምንድን ነው የተፈጠረው? ምንድን ነው እያደረጋችሁ ያላችሁት?
በመጮህ አይደለም። ረጋ በይ፣ ቁጭ በይና አውሪ።
እንዴ እንዴ ምንድን ነው? እሺ ምንድን ነው? ምንድን ነው? ምን እንዴት እረጋጋለሁ?
ረጋ በይና ቁጭ ብለን እናውራ። ካሜራውን እያየሽ ነው አይደለ? ና ተው አንተ እያንዳንዱ ነገር በካሜራ ይዘነዋል። ቁጭ በይና አዋሪ። ረጋ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ። ማለት ብዙ ግራ እያገቡ ነገሮች አሉ። ምን ፈልገሽ ነው ግድያ ድረስ ልትሄጂ የቻልሽው?
ምንድን ነው የምፈልገው?
አትጩሂብኝ። አሁንም ቢሆን አትጩሂብኝ። ስራሽን ታውቂዋለሽ።
ስለምን ስራ ነው የምታወራው አባት?
አትጩሂብኝ። ስለምትሰሪ ስራ እኮ ታውቂዋለሽ አይደለ? አባት አባት ምናምን አይደለም። ስለምትሰሪ ስራ ታውቂዋለሽ። ለምንድን ነበር ታስገድጂው የፈለግሽው? በዛ ላይ ደግሞ ንብረቱንስ ቢሆን እንዴ የምትፈልጊው ነገር ስጠኝ አትይውም እንዴ? ዝም ግድያ ድረስ መሄድ ነው የሚያስፈልገው?
እኔ ነኝ አባቴ ማስገድለው?
አሁን አታውቂም። በስርዓት አውሪ። በስርዓት ነው እያዋራሽ ያለው። በስርዓት አዋሪ።
እሺ እሺ፣ ወንድሜ ምን አልክ?
በስነ ስርዓት አዋሪ። ምንድን ነው የምትጠቀሚው? ማለት ግድያ ድረስ እኮ መሄድ አይጠበቅብሽም ነበር። አውርቼው ነበር፣ እሱም ቢሆን ያለውን ነገር በደንብ አድርጎ ነግሮኛል። አይደለ? እንደዚህ ራሱ በህይወት ነው እያለች እኮ መስጠት እኮ ፈልጓል እኮ ማለት ስጠኝ ማለት እንግዲህ ድረስ ምን አስኬደሽ?
ስለምንድን ነው ወንድም የምታወራው? ስለምን መስጠት ስለምንድን ነው የምታወራው? እንዴ ባለቤቴ እኮ ነው፣ ባለቤቴ ነው።
ባለቤትሽማ እንደሆነ እኛ ብቻ አይደለም ሙሉ ሰው ያውቃል። ስለ ባለቤትነት ሲያውቅ ጥያቄ ለምንድን ነው ታስገድጂው የፈለግሽው?
እንዴት ነው ማስገድለው? ባለቤቴ የገዛ ባለቤቴ እንዴት ነው ማስገድለው? እንዴት ነው ማስገድለው?
አንቺ አይደለሽም የምታስገድጂው?
እንዴት ላስገድለው እችላለሁ? ባለቤቴ ስንት ዓመት አብረን የኖርን ባለቤቴ እኮ ነው።
እኔ አሁን የማውቀው ነገር አትንገሪኝ። ምን ያህል ጊዜ እንደቆያችሁ ባለቤትሽ እንደሆነ የማውቀው ነገር ደጋግመሽ እየነገርሽኝ ያለሽው። እኔ ለምንድን ነው ታስገድጂው የፈለግሽው ነው እያልኩሽ ያለሁት።
ኡፍ፣ እንዴ እኔ በምንም ምክንያት እሱ ላስገድል አልችልም። ትሰማለህ? አማርኛ ትሰማለህ አይደለ? እኮ ታዲያ እንዴት ነው ባለቤቴን የገዛ ባለቤቴ ማስገድለው? እንዴ ምን እያላችሁ ነው?
አሁን እኮ
ሌባ ሲያዝ አይነት መሰለብሽ። ምን ያስጮሻል? የሚያስጮህ ነገር እኮ የለውም እኮ፣ ረጋ ብለን እያወራን ያለ ነው። ስለዛ አንቺ እየሰለሽው አይደለም። በጣም አሪፍ። ና ናቲ።
ነገሩ አሁን ገባኝ።
ምንም ማለት የሚያስቅ ነገር የለውም።
ምን እሺ፣ ምንድን ነው ከእኔ ህይወት የምፈልገው? ምንድን ነው የምፈልገው? የበፊት ህይወቴን በጥብጠህ አሁንም በጥብጠህ ምንድን ነው ከእኔ እሺ የፈለከው?
የሰራችውን ሰርታ እንዴት ስለሚያደርጋት
ምንድን ነው? እሺ ምን ላድርግ? እንደ የምትፈልገውን ሰጠው። እሺ ምን ላድርግ? ከዚህ በላይ ምን ላድርግ?
ዝም ብለሽ አትችይም። የሰራችውን ከሰራች በኋላ ማለት ነው እሱ ነው ሊያጣራ ነው የመጣው፣ ሰምተሽኛል? ስለዚህ አንቺ እዚህ ጋር ያዙ ልቀቅ ማለት ምንም ትርጉም የለውም።
አንተ ነህ ይሄን ሁሉ ነገር የሰራኸው።
ተነጋግረን ያደረግን መስሎኝ።
እኔ ከአንተ ጋር እዚህ ያልኩህ ረዳኸው። ምን ላድርግ ከዚህ በላይ ምን እሺ
ነግሬሃለሁ መጀመሪያ ጥፋቷ እንደማታምን አያታ ያዞን ባስታለቅሰው። ስለዚህ አንቺ ያዙ ልቀቅ ማለት ምንም ትርጉም የለውም።
ከመርዳት ውጭ
አንድ ነገር ሲጀመር እውነቱን አትነግረም። ግልጹ ነገር ዝም ብሎ በቃ ድካም ነው።
የሚያስለቅስ ነገር የለም።
ማስረጃ መጀመሪያ እንድትይዝ የፈለኩት እኔ እንዲህ ስለሆነች ማለት ነው ባዶ።
እኔ ረዳሁ።
እዚህ ጋር ምንም
ምን አደረኩ? እሺ ከመርዳት ውጭ ምን አደረኩ? ቆይ ምን አደረኩ? ምን አደረኩ?
በቃ ጨረስሽ እኮ፣ ትእዛዝ ሰጠሽ እኮ፣ ባለቤትሽ እንዲገደል ትእዛዝ ሰጠሽ አይደል?
እኔ ባለቤቴ
ከማን ጋር ነው ያወራሁት? ከሌላ ሰው ጋር ያወራሁት? አይተሃል አይደል? ማስረጃዎቹ መቼም በእጅ ይዘሃል። ከዚህ የዘለለ ሲጀመር ማለት አያስፈልግም። እሷን ለምን አንወጣም?
ከመርዳት ውጭ ምን አደረኩ? እዚህ ጋር ረዳሁ። ትንሽ ነገር ትውስታ አለን ብዬ እኮ እኔ ረዳሁ እንጂ ምን አደረኩ?
የአንቺን ትውስታ እዛ ጣይው።
የሆነ ምን አለ ምን የምታመሰቃቅለው? ምን አደረኩ? ቆይ ምን አደረኩ?
ምንም ትርጉም የለም።
ላስተካክል ብዬ በረዳሁ።
ምን አገባኝ ስላንቺ ህይወት? ምን አገባኝ ስላንቺ ህይወት? ምን አገባኝ?
ምን በደልኩ? ምን
ነገር ያለው እኮ ይኸውልህ፣ አንድ ነገር ልንገርህ፣ እዚህ ቁጭ ብለህ አንተም ጊዜ ነው እያባከንክ ያለው፣ ተረዳኸኝ? ስለዚህ እንዲህ ነች።
እሺ አንዴ ቆይ።
Already እኮ በቃ አስገድሎ ያለው ነገር ደርሰህበታል አይደል? ስለዚህ እንዲህ ነች። አሁን ያዙኝ ልቀቁኝ ማለት ምንም ትርጉም የለውም። እርግጥ በአንድ ወቅት አብራኝ ነበረች፣ ያ ታሪክ አብቅቷል። ሰማኝ። ስለዚህ ልታስገድል የፈለገችበት ራሱን የቻለ ምክንያት ይኖራታል። አሁን አንተ ዝም ብለህ ነው ጊዜ እያባከንክ ያለው። ስለዚህ እንደኔ
እኔ እኮ ይክፋ ለምን ብዬ እኮ ትንሽ ጊዜ አሳልፈናል ብዬ ነው ያን ገንዘብ የሰጠሁት።
ሰማኝ። እንዲህ ነው ያዙ ባል የምታለቅሰው። መጀመሪያ ነገር ገብቷል። አንተንም እኔንም ባለቤቷን የሚዋሸች ሰው ነች። ተረዳኝ። ስለዚህ መጀመሪያውን እሷ ማናገር ድካም ነው። አንተም ጊዜ ነው እያባከንክ ያለው። ስለዚህ ምንም የምትሰማ ነገር አለችም። ጊዜ ባታባክን ጥሩ ነው።
በሱ ታስገድደኝ ሞከርኩ።
እኔ እኮ እሱን ልርዳው ብዬ ነው ገንዘብ
ምንድን ነው የምትረጂኝ? የትኛው ገንዘብ? ምንድን ነው የምትረዳኝ? ምንድን ነው የምትረጂኝ?
እንዲገድልሽ ነበር እኮ።
ትእዛዝ የሰጠሽኝ እንደገደለው ነው ገደልኩት። ያን አለመረ የምትፈልጊው?
ከእኔ ምንድን ነው የምትፈልገው?
ምንም አልፈልግም ከአንቺ።
እና ታዲያ ምንድን ነው እኔ ላይ ሁሉ ነገር ህይወቴን የምታመሰቃቅለው? ሰላም እየኖርኩ የነበረው
እባክሽ አንቺ ሰላም ያንቺ ወሬ ወሬ
እሺ አንተ ውጣልኝ ስለወጣ
ምንም ጊዜ ነው የምታባክነው። ይልቅ ማለት ነው እሷን እንደዚህ ቦታ መስጠት አያስፈልግም። ለምን አንወጣም? ማለት የምትፈልገው መረጃ አግኝተሃል አይደል? አሁንም ከማስመሰል የዘለለ አዲስ ነገር ስለማታገኝ እየደከምክ ነው ያለው። እኔ ግልጹ ልንገርህ፣ ይልቅ ብንሄድ ነው የሚሻለው።
ችግር የለውም። አንዴ
ምንም የሚታመን ነገር ስለሌላት ማለት ጊዜ ባታባክን ጥሩ ነው።
እሺ ጠብቀኝ። ምንድን ነው ለመረጋጋት ያለው ነገር ለማስረጃ ነው። አሁን ብዙ ግራ እያገባሽን ያሉ ነገሮች አሉ። ለምንድን ነው ታስገድይ? አሁን እየጮሽብን ብቻ ነው ያለሽው። ምንድን ነው ፍላጎትሽ? ለምን ታስገድይ የፈለግሽው?
እኔ እንዴት ነው የማስገድለው? እንደ እኔ አላስገደልኩትም።
እሺ አሁን አዳምጪ። ሙሉ ነገሩን መረጃውን ይዘናል። እያንዳንዱ ነገር ከመጀመሪያ ጀምሮ ያለውን ነገር ይዘናል።
ስለምን መረጃ? የምን መረጃ ነው የምትለው?
እሺ አንቺ
ይኸውልህ ከዚህች ጋር ማውራት ማለት ነው ምንም ትርጉም የለውም። ትሰማኛለህ?
አንዴ ናቲ።
ምንም ትርጉም የለውም። አንድ ነገር ልንገርህ፣ አሁን የምታለቅሰው እንባ የያዘው እንባ ነው። ገብቶሃል? ገንዘብ ምናምን ብላ የምትቀባጥረው ነገር ደግሞ ማለት ነው በአሁኑ ሰዓት እኔ እሷን ራሱ መርዳት የምችል ሰው ነው አይደለም ከእሷ ገንዘብ ተራ ገንዘብ ሌላ ዕቃ ይቅርና ማለት ነው። ሰማኝ። ስለዚህ እሷ ማናገር ምንም ትርጉም የለውም። እኔንም አንተንም ባለቤቷ እሺ፣ እኔ እናንተ ይቅር ባለቤቷን ድብና አድርጋ ሰው ነች። ተረዳኸኝ? አሁን ጊዜ ማባከን አያስፈልግም። ስለዚህ
እኔ ላግዝ
በቃ ማለት መጀመሪያ እንትን ነው ማየት ያለብን ይመስለኛል። ምን ነው የምታግዢኝ?
እንዴ?
ምንድን ነው የምታግዢኝ? ምንድን ነው የምትረጂኝ? የአንቺ እርዳታ አያስፈልገኝም። ግልጹ ልንገርሽ፣ እኔ መርዳት ካለብኝ አሁን እረዳሻለሁ። እኔ ለምን አልሄድም? እኔ እናንተ ማለት በቂ መረጃ አግኝተሃል ብዬ ስላሰብኩ ነው። ይሄ የእሱማ መጥቶ ድራማውን እየሰራሽ ነው።
ምናልባት ከኔ የተሻለ
ምንም የማትረባ ሰው ነች። ምንም
አንዴ ውጣና እኔ ላውራት። እሺ ችግር የለውም። ስልጣን ይሄን አልቻልሽም። ከዛ እኛ በራሳችን በምንችለው መንገድ አሰብን።
አንድ ትኩረት መስሎሽ ከነበር ተሳስተሻል። ይህንን ታውቂዋለሽ? እዚህ የተቀረጸው
እኮ ምንድን ነው ይሄ?
ይሄ በእርግጥ ካሜራ የቀረጸው ነው። የዛኔ ስታወሪ የነበረበት time ላይ ነው አይደል?
እና ምን አወራ?
እዚህ ጋር አብራሽ ነገር ያለው ትዝ ይልሻል ወይም ቪዲዮ ድጋሚ ላጫውትልሽ?
አዎ አስታውሰዋለሁ።
ስለዛ እዚህ ጋር ለምንድን ነው ብር የሰጠሽው?
ስራ ልጀምር ነው፣ ስራ አስጀምሪኝ ብሎ እርጂኝ ሲለኝ ሰጠሁት።
ስራ ልጀምር ነው ስላለሽ ነው ብር የሰጠሽው?
አዎ።
ጥይት መግዣ እያለ ለምን ተደጅ አሁን እንኳን አንቺ ምን ለባሌ እንደሆነ እኮ
እኮ እርጂኝ አለ።
ጥይት መግዣ እፈልጋለሁ፣ ባለቤቴን ግደልኝ አለ እንዴ? መጀመሪያ ምንድን ነው ያለው? ልጁ መጣና ባለቤቴን እንድገልላት ትፈልጋለች አለ። እስቲ ማስረጃ እንፈልጋለን ብለን ስንሄድ ጥይት መግዣ ነገር ይዘሽ መጣሽ ምናምን ሲልሽ አዎ ብለሽ አይደል እንዴ ብሩን አውጥተሽ የሰጠሽው?
ሰራልኝ።
ምንድን ነው የሰራልሽ? አሁን ማለት ተይዘሽ እንኳን በመረጃ ታምኚም እንዴ?
ጥይት ማለት እኮ እኔ እና እሱ ፍቅረኛሞች በነበረን ሰዓት ገንዘብን ጥይት እያለ ነው የሚያወራው። እና እኔ ፍቅረኛሞች በነበረን ሰዓት ብር ሲፈልግ ጥይት ጥይት ስጪኝ ምናምን እያለ ነው የሚጠይቀኝ። ያው እሱ ዱርዬ ነበረ። Normal ቃላቶችን በሌላ ነገር ቀይሮ ነው የሚያወራኝ። እና አሁን ወይኔ የጥይት ሲለኝ እኮ ገንዘብ ስጪኝ እያለኝ ነው የመሰለኝ እኔ። ሰራልኝ።
አልገባኝም። ምንም እየገባኝ አይደለም። ምንድን ነው እያወራሽ ያለሽው? አሁን እዚህ ጋር ያለው ብር አውጥተሽ ሰጥተሽዋል። እንደውም ደግሞ ጥይት መግዣ እኮ ብር ነገር ያስፈልጋል ምናምን ሲልሽ ብር ሰጥተሽዋል።
አዎ።
እና ለምን ለምን ሰጥተሽዋል?
ገንዘብ ሰጥቼዋለሁ።
እሱ
እርጂኝ አለኝ፣ ስራ አስጀምሪኝ አለኝ። ያው የድሮ ፍቅረኛዬ ነበረ። የድሮ ፍቅረኛ የሆነ ጥሩ ነገር የተወሰነ ነገር አሳልፈናል፣ ምንም ቢሆን አሁን ላይ እና እርጂኝ ሲለኝ ያለኝን የምችለውን ነገር ልረዳው ፈልጌ በገንዘቡ ሰጠሁት። የጥይት ምናምን ሲል ደግሞ በቃ ድሮ እንደዚህ አይነት ቃላት ነው የሚጠቀመው። የሆነ ጥይት ምናምን በቃ እንዲህ አይነት ቃላት ነው፣ normal ትክክለኛ ቋንቋ አይጠራም ነበረ። እና ጥይት ማለት እኔና እሱ የዛን time የተግባባነው ገንዘብ ስጪኝ ነው እንጂ ይሄ ሌላ ጥይት ምናምን እኔ ምንም አውቀው ነገር የለም።
ስለዛ ባለቤትሽ ታስገድዪውና የእሱን ንብረት ልትወስጂ አይደለም?
ኧረ እንዴት ሆኖ እንዴት ሆኖ እንዴ! ጠብቀኝ፣ እንዴት ጠብቀኝ።
የት ነው የምትሄጂው? ነይ እንጂ።
እኔ እሱን ላስገድድ። ይኸው ይሄ ማለት ሰዎች ገና በተጋባን ለገንዘብ ነው ያገባችው ብለው ሲያወሩብኝ በአራተኛ ወሬ እሱ አንድ ነገር ሆኖ ከተፋታን ሆነ ምንም ነገር ቢፈጠር ሙሉ የእሱ ሀብት ሙሉ የእሱ ነገር ወደ ምንድን ነው ወደ በጎ አድራጎት እንዲገባ የተፈራረምኩት ነው። አንብበው ሰራ።
ታዲያ ቆይ እንደዚህ ያደረግሽ ከሆነ ታዲያ ለምን ታደርጊዋለሽ?
እኔ እንዴት አስገድለዋለሁ? ባለቤቴ እኮ ነው እንዴ! እኔ እንዴት ነው ማስገድለው? እኔ ከእሱ አንድ ቅንጣት ገንዘብም አልፈልግም። እሱ ነው የሰራልኝ፣ እሱ ነው የሰራልኝ።
ለምን ብሎ ይሰራል ይችላል? እስቲ ከእናንተ ጋር የነበራችሁ ግንኙነት ንገሪኝ፣ እንዴት ነበራችሁ እና ደግሞ በምንስ ነው ያለቀው? እሱ ብዙም የነገረኝ ነገር የለም።
የዛሬ ስንት ዓመት ፍቅረኛሞች ነበር እና በጣም እንዋደድ ነበረ። ከዛ አግባኝ ብዬ ብዙ ጊዜ ጠየቅኩት። እሱ ግን ምንም ሊያገባኝ ፈቃደኛም አልነበረ። እኔ ደግሞ እንድንጋባ በጣም እፈልግ ነበር። እሱ ጭራሽ አላገባሽም አለ እና ከቤተሰቤ ባልመጣል ምንም አማራጭ አልነበረኝም። አገባሁት እና በሱ በጣም በጣም ሲያስጨንቀኝ ነበር። እንዴት ታገቢያለሽ ወይ አግባኝ ስለው አላገባኝ እንዴ ወይ አግብቼ ሰላም አይሰጠኝ። በቃ ምንም ሰላም ሊሰጠኝ አልቻለም ካገባሁኝ ጊዜ ጀምሮ እና ሊበቀለኝ ፈልጎ ነው።
ረዥም ጊዜ እንዳልተገናኛችሁ ነበር የነገረኝ እሱ።
አዎ ረጅም ጊዜ አልተገናኘንም፣ ግን በቃ ገና በተጋባን ሰሞን በጣም ያስጨንቀኝ ነበር። እጅግ በጣም ያስጨንቀኝ ነበረ። ግን በቃ እኔ ያለኝ አማራጭ ማግባት ነበረ። የአሁኑን ባሌን ደግሞ በጣም ወደዋለሁ እኔ ከእሱ ጋር ጭራሽ ምንም የምፈልገው ነገር የለም። ተክቶኛል ፈጣሪ። በጣም ነው የምወደው ባሌ፣ እጅግ በጣም ነው የምወደው። እኔ እሱ ላይ ምንም ቅንጣት ነገር የእሱን ገንዘብ ሆነ ምንም ነገር ምንም አልፈልግም። ይኸው እንዳየኸው ነው። ሙሉ ገንዘቡ ለበጎ አድራጎት ነው ያስተላለፍኩት። ገና በአራተኛ ወር ከተጋባ።
ይህን ያየሁት ነበረች፣ ግን forged አለመሆኑ original መሆኑን በምን አረጋግጥ ይችላል?
ይህንን እኮ ከየትም አይደለም ማመጣው። ግልባጩ ፍርድ ቤት አለ። ፍርድ ቤት ሄደው የሚዲያ ሰውን አይደለም፣ ፍርድ ቤት ሄደው መጠየቅ ትችላለህ። ትክክለኛውን እዛ ማግኘት ትችላለህ። ይሄን አኪና ፖሊስ የሰራ ሊበቀለኝ ፈልጎ።
ምን አለ ማለት ካገባሽ ከዛ በኋላ ወሰደ ነው።
ያኔ ልከሰው ነበር።
ለምን?
እንደዚህ ሲያስጨንቀኝ በቃ ልከሰው ነበር። ሌላ ክስ ነበረበት እንዳይደራረብበት ብሎ ተወኝ። አሁን ከረጅም ጊዜ በኋላ መጥቶ ህይወቴ ሊበጠብጥ ነው። ሀሳቡ እንደዛ ነው።
ምን ያህል ጊዜ ነው ከባለቤትሽ ጋር ፍቅር ካላችሁ?
በጣም ብዙ ጊዜ ሆኖናል። አንድም ጊዜ ተጣልተንም ሆነ ተጋጭተን አናውቅም። እጅግ በጣም ነው የምወደው ይሄኛውን ባሌ። በቃ እኔ እንጃ ሁሉ ነገር የማደርግለት ሰው ነው። ይሄን ሁሉ ዓመት ብላ ስንኖር በልጅ ምክንያት እንኳን ተጨቃጭቀን አናውቅም። አንድ ልጅ የለንም። ራሴን ፈርቼ እንኳን ሆስፒታል ሄጄ check አድርጌ ግን እኔ ላይ ምንም አይነት ችግር የለም። ችግሩ ከሱ ነበር። ግን ይሄን ሁሉ እያወቁኝ አንድ ቀን ምንም አይነት ግጭት ደርሶብን አያውቅም። እንግዲህ ሴት ነኝ፣ ልጅ እፈልጋለሁ። ግን አንድ ቀን አንድ ቀን እንዲሰማው ብዬ ምንም ነገር አውርቼ አላውቅም። እኔ ባሌን በጣም ነው የምወደው። ባሌ ላይ እንደዚህ ማድረግ ሰው አይደለሁም። ያ ከንቱ ነው እንደዚህ ህይወቴ ላይ መሰቃቀል። ከፈለክ ግልባጩን ሄደህ መጠየቅ ትችላለህ።
ነገር ከባለቤትሽ ጋር ማንም ነገር ተፈጠረ መጀመሪያ ግን ሁሉም ነገሮች ብዙ ግራ የሚያጋቡ ነገሮች አሉ። እሱ የመጣው ነገር አሁን አንቺ ያለብን ነገር ብዙ ውስጥ ነገር ስላለብን ከአንቺ ከዚህ ጋር እናውቀውና ያለው ነገር በፍርድ ቤት የሚያዝ ይሆናል። ሄደን እሱ ጋር ያለውን ነገር አጣርቼ የሚችለውን እናደርጋለን። በተፈጠረው ሁኔታ ማን እውነታው እንዳለ ስለማላውቅ ምናልባት አንቺ በእውነት ኖሮ ከሆነ እኔ ይቅርታ እጠይቃለሁ። ግን አሁን ይሄ ማለት ከዛ አይነት ወጥተሻል ሳይሆን ማንም የራስን ነገር አድርጎ ተላልፏል።
እኔ በፍጹም በፍጹም ላደርገው አልችልም። እሱ ነው ሊበቀለኝ እንደዚህ የሚያደርገው። ያ ከንቱ ከንቱ።
ስለዚህ የሚፈጠረው ነገር የሆነ ይሆናል። እኔ እንጃ ነገር እየመጣሁ ደርስበትም አንቺም ራስሽን ልታሸሽበት እንዳትሄጂ።
ወዴት አሽሻለሁ? ከቤት የት ነው የማሸሸው?
ስለዚህ የሚፈጠረው ነገር
እባክህን ባሌን አረጋጋል።
እሱን አረጋጋ ሄደን ያለውን ነገር ለማጣራት እሞክራለሁ።
የተፈጠረው ነገር በጣም ብዙ ግራ የሚያጋቡ ነገራቶች አሉ። እኔም በጣም ተወዛግቤያለሁ። ብዙ ውስጥ ነው የገባሁት። እንግዲህ ግን ያለውን ነገር እውነቱን እስካላጣራው ድረስ ቁጭ ያለ እንደዚሁም ደግሞ እኔም አንዳንድ የጠራጠርኳቸው ነገራቶች ስላሉ እነሱን አጣርቼ በቀጣይ ቪዲዮ እንገናኛለን። አብራችሁን ቆዩ።